16 ነው። እኔ እረኛ ነው የነበርኩት። አንተ ስንት የተደፋስ አንተ እዚህ የሰው ከብት ገለ ምናምን ትጠብቃለህ፣ ድማ አታፍርም ገለ ምናምን ብሎ ነው የገባሁት። አልታገልም ካልኩ ኋላ ዱቄት ገለ ምናምን ትሸከማለህ ገለ ብሎ ነው ያስገቡኝ።
እኔ ትውልዴ አዲግራት ነው። ባጃጅ ነው የምሰራው የነበረው። ከዛ ያው ስልጠና የገባሁት አግበ የሚባል ውቅሬና ትንሽ ወረድ ብለህ የምታገኘው አካባቢ ነው። እዛ ነን የሰለጠንነው። አንድ ወር ነው የሰለጠንነው። ከዛ እስከ ኮምቦልቻ በመኪና አስመጡን። ከኮምቦልቻ እስከዚህ ግን በእግራችን ነው የመጣነው። ምንም በቃ ማለት ስንሰለጥን በብዛት መንገድ ነው የሚያሰለጥኑ። ግን ፖለቲካ ትምህርት ሲነግሩ ግን ይህ ስርዓት ነው መውደም ያለበት ምናምን የሚለው።
ትናንትና ብቻ ነው የተሳተፍኩት ማለት ነው እዛ አካባቢ።
ብታምንም ባታምንም ትገባለህ። ለምን ግዴታ ስለሆነ ምንም የምታደርገው ነገር የለም። ስልጠና በቃ normal ወታደራዊ ስልጠና የሚባለውና በ45 ቀን ውስጥ ሰልጥነናል። አይ እኛማ ከትግራይ ነጻ ማውጣት ነው። ከዛ ከነበረው የ8 ወር ጭቆና እሱን እንደዛ ያደረጉትን ሰዎችን ወደ ፍርድ እናቀርባለን ነው የሚባለው።
ከአንድ ቤት አንድ ሰው መውጣት አለበት ተባለ። ከዛ የኛ መሬት አለ አማራ እናስመልሳለን ምናምን። ከዛ የእህቶቻችን ደም እና የወንድማችን እናስመልሳለን እያሉ።
ስርዓት ለትግራይ አይሆናትም ምናምን ነው የሚሉት በቃ። እና ያው ወጣቱ ግን አሁን የሚመጣ ያለው ወዶ አይደለም። ወጣት ነህና ትሰበሰባለህ ተብሎ ይጠራል። ከዛ ከስብሰባ መኪና ተጠርቶ ዝም ብሎ መጫን ነው። እንደ በግ ወይ ፍየል ዝም ብሎ ተጭኖ ነው የሚመጣው ያለው እና ሁሉም ወዶ አይመጣም። ከኮምቦልቻ ጀምሮ በእግራችን እየተጓዝን እስካሁን ማታ እናርፋለን፣ ጠዋት ተነስተን እንጓዛለን። ከዛ የሆነ ተራራ ውስጥ ወደ ላይ አስወጡን። ከዛ አመራሩን ትቶ ነው ሄዶ። የሻለቃ መሪ ነው፣ ትልቅ አመራር ካንተ ጋር አይሄድም። የሻለቃ መሪ ነበር፣ እሱም ጥሎን ሄደ። ምንም ክላሽ እኮ የለንም፣ ክላሽም አልተሰጠንም። ፍሬ ጥይት ነው የተሰጠነው። ፍሬ ጥይት ብቻው ምንም አታደርገው።
መከላከያ በቃ የሚበላ የሚጠጣ ነገር ገለ ምናምን ሰጠን።
የምንባለው እንደምን ማለት እጅ ብትሰጡም ብትማረኩም ወይም የሆነ ቦታ እንትን ብትገቡም እንደምንገደልና ማለት ጭካኔ የተሞላው ነገር እንደሚፈጸምብን ነበር የሚነገረው። እዚህ ጋር መሬት ላይ ያየነው ግን እንደዛ አይደለም። አሁን
እነሱ ክፉዎች ናቸው፣ ያርዳሉ፣ ይደፍራሉ ምናምን ይሉ ነበር። ግን ሲይዝ እንደዛ ነበረ። ፈርተን ነበር ሲመጡ። ከዛ እዚህ ስንመጣ ውሃ ይላሉ፣ ምግብ ይላሉ። በቃ በጣም ነው የሚከባከቡ።
አንድ ዓመት ባስቆጠረው ጦርነት አሸባሪው ዘራፊውና ጨፍጫፊው የሽብር ቡድን ህወሓት ለውትድርና የሚያሰልፋቸው ዜጎች ብዙዎቹ ለትምህርት እንጂ ለጦርነት ያልደረሱ፣ ተቀምጠው ለመጦር እንጂ በረሃ ለበረሃ ለመንገላታት የማይመጥኑ አዛውንቶችን ነው። እንደ ህፃን ማህደር ሀድሽ ያሉ ህፃናት ተገደው ወደ ጦርነት የገቡትና በጦር ግንባር ከተማረኩት መካከል አንዷ ናት። በ16 ዓመቷ ወደዚህ አስከፊ ተግባር እንድትሰማራ የሽብር ቡድኑ እንዳስገደዳት ትናገራለች።
ከቤት ቤት አንዳንድ ይውጣ የተባለ ነው። እኔ በግዳጅ የወጣ ነው። እኔ ወጣሁ፣ ውዝ መጣ 3 ማንቲ ጌርና።
ሽመይ ደናይት ፍጹም ይበሃል።
እድሜ ስንት ነው?
16። ዝመፅኸሉ እንደዚህ ደግሞ ከሽረ ነው መጣሁ።
አሸባሪ ቡድኑ የትግራይ እናቶችን በማሰርና በማስገደድ ልጆቻቸውን ወደ ጦርነት እንዲማግዱ እያደረገ መሆኑንም ምርኮኞቹ ይናገራሉ።
እኔ እስካሁን ድረስ እስከ አዲስ ዓመት ያለፈ አሁኑ ወልቃይት ነው ስነ ነበርኩ። አዲስ ዓመት ለመባል ብዬ ወደ እናቴ ሲሻገር ልጅሽ የት አለ የወለድሽ ልጅ ብሎ አስሯት እኔ ከሄድኩ በኋላ ማለት ነው። ከዛ በኋላ ልጅ እኮ ይሄ ነው ሌላ ልጅ የለኝም ስትለው እሺ እሱን የፈለግነው ብሎ ወደ መሰልጠኛ አፕ ነው ይዘው ወደ ወሰደው መኪና ማለት ነው ከልጆች ጋር።
በቂ ወታደራዊ ስልጠና ሳይሰጣቸውና የሚዋጉበትን ዓላማ በግልጽ ሳያውቁ ወዴት እንደሚወስዷቸው ሳይነገራቸው በጨለማ ወደ ጦርነትም እንደሚማግዷቸው ተናግረዋል።
ስሜ ተመስገን ይባላል። ከመቀሌ ነው የመጣሁት። ያው ውጊያ ላይ ብዙም እንትን አልተሳተፍኩም። አንድ ቀን ብቻ ነው የተሳተፍነው። እሱም የሆነ ስህተት ቦታ ስለነበር ዝም ብለን ገብተን ነው እጅ የሰጠሁት። እኔ የግል ስራ ነው የነበርኩት።
የግል ስራ የራሴ ስራ ነው የነበረኝ። ዘግቼ ነው የወጣሁት ወደዚህ። ምን የራሴ አላማማ የለኝም እኮ፣ የመንግስት አላማ ግን ግዴታ ስለሆነ ትወጣላችሁ ስለተባልን ወጣን። አንድ ሰው በቤት አንድ ሰው ማለት ነው።
ጓደኞች ሞተዋል፣ ተጎድተዋል። እዚህ እኔ በህይወት ስላለሁ ደስተኛ ነኝ። ከመጣን እና እንደዚህ አልመሰለንም። ወታደሮች ይደፍራሉ፣ ሁሉ ነገር ያርዳሉ ምናምን ሲባል በጣም ፈርተን ነበር ሲሞጡን። እዚህ መጥተን ግን እንደዚህ አይደለም። በጣም ነው የተከባከቡ።
ጦርነቱ ለትግራይ ወጣት ምንም ፋይዳ የሌለውና የጥቂቶችን የስልጣን ጥማት ለማሟላት ተብሎ የንጹሐን ወጣቶች ደም እየፈሰሰ በመሆኑ ሊቆም እንደሚገባም ምርኮኞቹ ተናግረዋል።
አለኝ ግን ያው ሰዓት የሆነ አይደለም ነው እንጂ ማለት almost 85% ገብቷልኝ ወደ እንትን ማለት ነው። በራስ ስልጠና ላይ ወይም እንትን ላይ ስላለ የትኛው ወጣት ነው inform ማለት message ማስተላለፍ የምችለው?
ስለዚህ አንተ ግን
ያው ባይገቡና ሰላም ቢወርድና ያለው ጦርነት ቢቆም ደስ ይለኛል እና ወጣቶቹ ደግሞ ወደ እንትን ባይገፋፉ።
እንዳይልኩ ውጊያ እንዲቆም የሚያስተላልፈው።
እጃቸውን የሰጡና የተማረኩ ምርኮኞች በሕይወት መትረፍ በመቻላቸው እድለኛ መሆናቸውን አመልክተዋል።
አሸባሪው የህወሓት ወራሪ ቡድንን በግንባር እየተፋለመ የሚገኘው የመከላከያ ሰራዊት ወራሪውን ኃይል እየደመሰሰ ከፍተኛ ድሎችን እያስመዘገበ ይገኛል። ሰሞኑን በተካሄዱ ውጊያዎችን መከላከያ ሰራዊት ከፍተኛ ተጋድሎን በማድረግ ወራሪውን ኃይል ድባቅ እየመታ መሆኑ ተገልጿል። በግንባር በመፋለም ያለው የመከላከያ ሰራዊት በቁርጠኝነትና በጽናት የሽብር ቡድኑን መደምሰሱን በግንባር ያሉ የመከላከያ የጦር አዛዥ ተናግረዋል።
የግዳጅ አፈጻጸሙ ዋናው ቁርጠኝነቱ ይዞ ከተነሳው ዓላማ ነው የሚመነጭና በዚህ 2-3 ቀን የተደረገው ውጊያ ከፍተኛ እልህ አስጨራሽ ስራዎች ተሰርቷል። ያም ሆኖ እንዳያችሁት ነው። ዝም ብሎ በቃላት ብቻ ሸንግለ የምታልፈው ጉዳይ አይደለም። በግልጽ የሚገለጽ፣ በአይን የሚታይ፣ ቆጥራችሁ መድረስ የምትችሉት ጉዳይ እስከሆነ ድረስ የነበረው ሁኔታ ስራ አፈጻጸሙ ስለሚገልጽ የበለጠ የሰራዊታችንን ጀግንነትና ጥንካሬ ከተሰበሰቡት ምርኮኞች የበለጠ ይነግሯቸዋል። እኔ ይሄ ቢል ወይ የራስን መውደድ ይሆናል ወይ ደግሞ ማጋነንም ሊመስል ስለሚችል ምን ያህል ጽናትና ምን ያህል ቁርጠኝነት እንደነበረ ራሳቸውም ምስክር ይሆናል።
የኢትዮጵያ መከላከያ ሰራዊት ለሀገሩ በኩራትና በታላቅ ተጋድሎ በአውደ ውጊያዎች ሽብርተኛ ቡድኑን እየደመሰሰ ሲሆን ሰራዊቱ በወኔ ለሕዝቡ መረጋጋትና ለሀገሩ ሰላም ግዳጁን እየፈጸመ መሆኑን የጦር አዛዡ ገልጸዋል።
ለሀገሩ ለሕዝቡ ሕይወቱን አሳልፎ የመስጠት ግዳጅ እስከሆነ ድረስ ይሄ ሌላ ጥያቄ ስለሌለው ጀብደኝነቱ ሕይወትን ለመስጠት ከመወሰን በላይ ሌላ ጀብደኝነት አይጠየቅም። ይሄን መነሻ አድርጎ ነው ሰራዊታችን እያደረገ ያለው ተጋድሎ። ዝም ብሎ በቀላሉ የሚገለጽ አይደለም። ምን ብዬ መግለጽ እንደምችልም አላቅም። ምክንያቱም ሁሉም በእልህና በወኔ ነው ለሀገሩ ሰላም፣ ለሕዝቡ መረጋጋት እስከ ሕይወት መስዋዕትነት ከፍሎ ግዳጁን እየፈጸመ ያለው።
ሽብርተኛ ቡድኑን እየደመሰሰ ለሚገኘው መከላከያ ሰራዊት ህዝቡ ከፍተኛ ደጀን መሆኑን ተናግረዋል። ያለምንም ጥርጥር ሽብርተኛ ቡድኑን እስከ መጨረሻው እናስወግዳለን፣ የኢትዮጵያ ህዝብም ምንም አይነት ጥርጣሬ ሊኖረው አይገባም ብለዋል አዛዡ።
ህዝቡ ለእኛ እያደረገ ያለው ድጋፍና ቁርጠኝነቱ ከኛ ጋር ወድቆ እየተነሳ መሆኑን ነው እያየን ያለ ነው። ትልቅ ሸክም ነው። ህዝብ መጥቶ ከኛ ጋር ሲሰለፍ፣ ህዝብ መጥቶ ሰራዊቱን ሲያበረታታ፣ ለዛም ነው በቁርጠኝነት እየተዋደቀ ያለውና ምንም ጥርጥር የለውም እናሸንፋለን። ይሄ ጁንታ በምንም መልኩ ተመልሶ ወደ ነበረበት መጥቶ ኢትዮጵያን የሚረግጥበት ሁኔታ ዳግም ይፈጠራል የሚል እምነትም የለኝም። ማንም ይሄንን መጠራጠርም የለበትም። የኢትዮጵያ ህዝብም ይሄንን በእርግጠኝነት ማወቅ አለበት።
የመከላከያ ሰራዊት ወራሪው የህወሓት ቡድን እየደመሰሰ የተጋድሎ ስኬቱን በጉልህ እየጻፈ ቀጥሏል።